እስከ 1 ሚሊዮን ያሉ ቁጥሮችን ማንበብ፣ የቁጥር ቤት ዋጋ ማወቅ፣ መተንተንና ማወዳደር ክለሳ። Reading, determining place value, expanding and comparing numbers up to 1 million። ክለሳ ስለሆነ ይህንን በጥያቄ እንስራ። ለእያንዳንዱ ጥያቄዎች ቪዲዮን pause እያደረጋችሁ ወይም ደግሞ ቪዲዮን እያቆማችሁ ሞክሩ። የመጀመሪያውን ስናይ የሚከተሉትን ሙሉ ቁጥሮች አንብቡ። ሙሉ ቁጥሮችን ለማንበብ ይረዳን ዘንድ የምንጠቀመው ምንድን ነው? Place value chart ነው፣ ወይም ደግሞ የቁጥር ዋጋ ሰንጠረዥ። ለምን እንደሆነ ምክንያቱም ይገባናል። እስቲ የመጀመሪያውን እንስራ። እናንተ ቪዲዮን አቆማችሁ ሞክሩት። የመጀመሪያውን ስሰራ ምንድነው? ለምሳሌ እዚህ ጋር እቺ የመጀመሪያዋ የአንድ ቤት ነች። ስለዚህ አምስት አንዶች አሉኝ። ከዛ በፊት ይሄንኑ የቁጥር ዋጋ ሰንጠረዡን ስናየው እዚህ ጋር የመጀመሪያው ሶስት ናቸው። ሶስት division አለ። ለምሳሌ ሶስት ሶስት ሆኖ ማለት ነው። እዚህ ጋር ወይ የአንድ ቤት አንዶች ብለን ወይም ደግሞ መቶዎች ብለን የመቶ ቤት መቶ group ብለን መደብ ብለን እንጠራዋለን። መቶዎች ማለት ነው። ቀጥሎ ያለው ከዚህ ጋር እንደምታዩት ሺዎች አሉኝ፣ ሺዎች አሉኝ፣ ሺዎች አሉኝ። ስለዚህ ከዚህ ጀምሮ እስከዚህ ድረስ ያሉኝ የምኑ መደብ ናቸው? ሺዎች ናቸው ማለት ነው። Okay፣ ሺዎች ናቸው ማለት ነው። መጨረሻ ላይ እዚህ ጋር ደግሞ ሚሊዮኖች አሉ፣ ሚሊዮኖች አለኝ፣ ሚሊዮኖች አለኝ። ስለዚህ የምንጠቀመው እስከዚህ ድረስ ያለውን ሚሊዮኖች ብለን ማለት ነው። የሚሊዮን ቦታ ነው፣ ሚሊዮኖች። ስለዚህ እያለ ይቀጥላል። ስለዚህ ይሄንን ለመለየት ከአንዶች ወይም ከመቶዎች ሺዎች፣ ከሺዎች ሚሊዮኖች ለመለየት በሂሳብ የምንጠቀመው ኮማን ነው ማለት ነው። ኮማን የምንጠቀመው በየሶስት ሶስት ረድፉ ኮማ የምናደርገው በዚህ ምክንያት ነው ማለት ነው ለመለየት። ስለዚህ አሁን እዚህ ጋር አምስት አለኝ፣ አምስት አለኝ፣ አንድ አምስት አንዶች አሉኝ፣ ምንም አስሮች የሉኝም። ዘጠኝ መቶዎች አሉኝ፣ ዘጠኝ መቶዎች አሉኝ፣ ዘጠኝ ሺዎች አሉኝ። አሁን እዚህ ጋር ኮማ አለች ማለት ነው። ዘጠኝ ሺዎች አሉኝ፣ ዘጠኝ ሺዎች አሉኝ። ከዛ በኋላ ሁለት አስር ሺዎች አሉኝ ማለት ነው። Two ten thousands፣ ሁለት አስር ሺዎች። ስለዚህ ይሄን የምናነበው ምንድን ነው? ሁለቱ ሁለትና ዘጠኝ እነዚህ ሁለቱ ያሉት የሺዎች ቤት ስለሆነ ሁለት አስር ሺዎች እና ዘጠኝ ሺዎች ከምንል ሁለቱን በአንድ ላይ 29 29 29 ሺህ 29 ሺዎች 29 ሺዎች አሁን አይደለም አንድ ላይ ልንጠራ ስለሆነ 29,900። አሁን ይሄ አሁን ለብቻ ነው እንግዲህ መቶ በመቶ ውስጥ የመጀመሪያ ምድብ ውስጥ ስላለ ማለት ነው። 900 900። ነገር ግን አሁን እዚህ ጋር ምንም አስር ቤት የለኝም፣ ወይም tens ቤት ምንም የለኝም። ስለዚህ አስራ አንልም። ስለዚህ ቀጥታ የምንጠራው ምንድን ነው? የአንድ ቤቱን ነው። ስለዚህ 905 አምስት ነው ማለት ነው። ስለዚህ 29,905 ብለን እንጠራዋለን ማለት ነው። ወይም ደግሞ 21 I mean 29,905 ብለን እንጠራዋለን ማለት ነው። ሁለተኛው እስኪ እንስራው፣ ሁለተኛውን እንስራው። እንደምታዩት ሰባት አለኝ እዚህ ጋር። ይህንን በመስመር ልለየው እንትን ለማለት ያህል፣ ለመለየት ያህል። እሺ፣ ወደ ሁለተኛው ስንሄድ ሰባት ሰባት አንዶች አሉኝ ማለት ነው። ከዛ ስድስት አስሮች፣ ሶስት መቶዎች፣ ከዛ በኋላ ሰባት ሺዎች። አሁን እዚህ ጋር 10,000 ምንም የለኝም። እንደገና ደግሞ ሁለት ስንት አለኝ ማለት ነው? መቶ ሺዎች አሉ ማለት ነው። ስለዚህ ይህንን ስንጠራ ምንድን ነው? ቅድም እንዳልኳችሁ ሺዎችን አንድ ላይ፣ ስለዚህ ሺዎችን አንድ ላይ ማለት ነው እዚህ ጋር ምንም አስር ሺዎች የለኝም። Of course ዜሮ ነው። ስለዚህ ምንድን ነው የምታደርጉት? ይሄ ስነበብ 200 200 200 207 207 207 ሺህ የሺ ቤት ስለሆነ ሁለተኛው መደብ ውስጥ ስላለ አንደኛ መደብ ይሄ ነው። ሁለተኛ መደብ፣ ሶስተኛ መደብ እያለ ይቀጥላል። ቢሊዮኖች አለ እያለ እያለ ይቀጥላል። ስለዚህ 270 207 ሺህ 207 ሺህ ከዛ 300 300 ምክንያቱም 367 ነው የምንለው አሁን አስራ ቤት ውስጥም አለ ማለት ነው። ስለዚህ 300 300 300 አሁን አስራ ቤት አለ ማለት ነው። 360 አሁን ስድስት ሳይሆን የምንለው ስድስት አስር ቤት ስላለ ስድስት አስሮች 60 ማለት ነው። 360 60 67 ማለት ነው። ስለዚህ ለማንበብ ሁልጊዜ የቁጥር place value chart ወይም የቁጥር ዋጋ ሰንጠረዥ ስላችሁ አትችሉም፣ ግን አንድ የጽንሰ ሀሳቡን መረዳቱ ነው። ጽንሰ ሀሳቡን መረዳቱ ነው። ወደ ሁለተኛው ስንሄድ የተመሰረተበት ቁጥር የቤት ዋጋ ስንት ነው? የተሰመረበት አሁን ለምሳሌ ያህል 3 6 7 2 1 5 ብልና ለምሳሌ ስድስትን ባሰምር የስድስት የቁጥር ዋጋ ስንት ነው? ስለዚህ ይሄን ለመመለስ ምንድን ነው የምታደርጉት? ይሄ ስንት የአንድ ቤት ማለት ነው። Okay፣ የአንድ ቤት ማለት ነው። ይሄ የአስር ቤት፣ ከዛ የመቶ ቤት፣ ከዛ የሺ ቤት፣ መጨረሻ ላይ የ10,000 ቤት ማለት ነው። 10,000 ቤት። ስለዚህ የተሰመረበት ቁጥር የቤት ዋጋ ስንት ነው? 10,000 ነው ማለት ነው። 10,000 ነው ማለት ነው። ለምሳሌ ሌላ ምሳሌ ባነሳ ለምሳሌ እንደዚህ ብል ይሄኛውን ለምሳሌ ብጠቅስ ምንድን ነው የምታደርጉት? ይሄ ከላይ ያለውን እንዳለ ትሄዱበትና ለምሳሌ ያህል ለስራ እንዲመች ወይም እንዲቀለን ምን አደርጋለሁ እኔ እንደዚህ አደርግና ስለዚህ አንድ ቤት የአስር ቤት ትንሽ ለየት ስለሚል እሺ ይሆናል መሰለኝ። Okay, so እዚህ ጋር እንደምታዩት የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የ10,000 ቤት። ስለዚህ አሁን የሚቀረኝ የማን ነው ማለት ነው? የ100,000 ቤት ማለት ነው። ስለዚህ የ100,000 ቤት ነው የሚቀረኝ ማለት ነው። ስለዚህ በዚህ ደረጃ ዘጠኝ የ100,000 ቤት ነው ማለት ነው። ስድስት ደግሞ የ10,000 ቤት፣ ስድስት የ10,000 ቤት ነው የሚለው ያለው የ10,000 ቤት። ስለዚህ 10,000 ቤት ከሆነ ዋጋው ደግሞ ስትባሉ ምንድነው? 60,000 ማለት ነው። እንደገና ደግሞ ዘጠኝ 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 ያለው 100,000 ነው። ዘጠኝ የ100,000 ቤት ነው። የ100,000 ቤት ነው። ስለዚህ ዋጋው ደግሞ ስንት ነው? ዘጠኝ ሳይሆን 900,000 ነው ማለት ነው። 900,000 ነው ማለት ነው። ሌላው ደግሞ እዚህ ጋር እንደምታዩት የአስር ብዜቶች የተተነተነውን ሙሉ ቁጥር በአሃዝ ጻፉ ነው የሚለው። እስኪ ምሳሌ ልስጣችሁ። ለምሳሌ እንዴት ነው የምትሰሩት? በአስር ቤቶች የተተነተነው። ስለዚህ አሁን ስድስት ሲባዛ 100,000 ሲደመር አምስት ሲባዛ 10,000 ሲደመር አራት ሲባዛ 100 ሲደመር ሁለት። እዚህ ጋር እንደምታዩት ወደ place value chart ወይም ደግሞ የቁጥር ዋጋ ሰንጠረዥ ልውሰዳችሁና ከ100,000 አሁን ወደታች ነው የምንሄደው። ከ100,000 ቀጥሎ 10,000፣ ከ10,000 ቀጥሎ 1,000፣ ከ1,000 ቀጥሎ መቶዎች፣ ከዛ አስሮች፣ ከዛ አንዶች ነው የሚሄደው order ኡ ወደታች ማለት ነው።
ስለዚህ እዚህ ጋር 100,000 አለ። Okay፣ ከዛ በኋላ 10,000፣ ይሄን እንዲህ መጻፍ እችላለሁ። ስድስት ከዛ ቀጥሎ 10,000 ነው፣ ትክክል ነው። ስለዚህ አምስት፣ ከዛ ከ10,000 ቀጥሎ ያለው ስንት ነው? የሺ ቤት ነበረ። የሺ ቤት። ስለዚህ ያ የሺ ቤት ባዶ ስለሆነ እተዋለሁ። ከዛ እስኪ በኋላ እናወራለን። ከዛ በኋላ አራት፣ ከሺ ቀጥሎ መቶ ነው ያለው። ከዛ የመቶ ቤት ስንት አላችሁ? አራት አላችሁ። ከዛ በኋላ እዚህ ጋር ይዘልና እንደገና ይዘልና ምንድን ነው የዘለለው? ከመቶ ቀጥሎ የአስር ቤት ነበረ። የአስር ቤት የለም። ስለዚህ ያንን እንተወውና ከዛ ቀጥሎ የአንድ ቤት ነው ያለው። የአንድ ቤት ሁለት አለ። አሁን እዚህ ጋር ነው የዜሮ ጥቅም የሚመጣው ማለት ነው። በዚህ ፋንታ፣ በዚህ በባዶ ቦታ ፋንታ ማንን ነው የምናስገባው ማለት ነው? ዜሮን ነው የምናስገባው ማለት ነው። ስለዚህ ያ ማን ያዘልን? የ10,000 ቤትና የአንድ ሺህ ቤትን ቦታ ያዘልን ማለት ነው። ሁለተኛው ደግሞ ስንሰራ የሚከተለው ሙሉ ቁጥር በ10 ብዜቶች ትንተና ግለጹ። ስለዚህ እንደተለመደው ቪዲዮን pause አድርጉና ሞክሩት። ስለዚህ አሁን እዚህ ጋር ምንድን ነው የምናደርገው? መጀመሪያ ከፈለጋችሁ ከትንሹ ወደ ትልቁ መሄድ ትችላላችሁ፣ ወይ ደግሞ ከትልቁ ወደ ትንሹ መሄድ ይቻላል። ግን የሚቀለው ብዙ ጊዜ ሲተነተን ከትልቁ ነው የሚቀለው። ግን ምንም ግዴታ የለም ትንሹን ጀምር ትልቁን ጀምር። ብዙ ጊዜ ከምንድን decreasing order እየሆነ ስለሚሄድ ማለት ነው። ስለዚህ የምጀምረው ምንድነው? ይሄ የአንድ ቤት ነው። ከዛ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የአስር ሺህ ቤት፣ የመቶ ሺህ ቤት ስለሚሄድ ምንድነው የማደርገው? ስድስት ያለው የመቶ ሺህ ቤት ነው። ስለዚህ ስድስት ሲባዛ በመቶ ሺህ ማለት ነው። ስድስት ሲባዛ በመቶ ሺህ ሲደመር አሁን ዜሮ ነው። ዜሮ የአስር ሺህ ቤት ነው ያለው። ስለዚህ ከፈለጋችሁ መጻፍ ትችላላችሁ፣ ከፈለጋችሁ መተው ይቻላል። ከፈለጋችሁ መተው ይቻላል። ስለዚህ ዜሮ ሲባዛ በ10,000፣ ማንኛውም ቁጥር በዜሮ ሲባዛ ዜሮ ስለሚሆን ነው መተው ይቻላል ያልኩት። ይሄ ደግሞ ስምንት የአንድ ሺህ ቤት ነው ያለው። ስምንት ሲባዛ 1,000 ሲደመር አሁንም ይሄ ዜሮ ተመሳሳይ ነው ያለው። ዜሮ ሲባዛ ከአንድ ሺህ ወደኋላ ደግሞ ስንሄድ መቶ ነው ያለው። ሲደመር አንድ ሲባዛ 10 ሲደመር ሁለት። ስለዚህ ሲተነተን ይሄ ነው። ወይም ደግሞ የቅድሙን የቁጥር ዋጋ ሰንጠረዥ፣ ይቅርታ፣ የቅድሙን የቁጥር ዋጋ ሰንጠረዥ ተጠቅማችሁ ማየትም ስለሚቀል ማለት ነው። ይህንኑ ቁጥር ላይ ወስዳችሁ ብትሰሩት፣ በቁጥር ዋጋ ብትሰሩት በጣም ግልጽ ነው የሚሆንላችሁ። ሌላው ደግሞ እዚህ ጋር እንደምታዩት የሚከተሉትን ሙሉ ቁጥሮች በያንሳል፣ ይበልጣል ወይም እኩል ነው በመጠቀም አወዳድሩ ነው የሚለው። ስለዚህ ምንድን ነው የምናደርገው? ለምሳሌ ያህል 256 795፣ ክለሳ ስለሆነ ለመፍጠን ሞክራለሁ። ለምሳሌ 256 975። ስለዚህ በተለያየ መልኩ ነው የምናወዳድረው። በመጀመሪያ ደረጃ ትንሽ አሃዝ ያለው ትልቅ አሃዝ ካለው ያንሳል። ሌላ ደግሞ በዛ ማወዳደር ትችላላችሁ ማለት ነው። ሌላ ደግሞ የምታወዳድሩት በሚኖራቸው በ digit መጠን ነው። ለምሳሌ 975 እንደዚህ ብንል አሁን ለምሳሌ እናወዳድር። በመጀመሪያ ደረጃ እዚህ ጋር እንደምታዩት digit ኦቹ አንድ አይነት ናቸው። ስለዚህ ለምሳሌ ይህን ጥያቄ ለመስራት በእይታ ለመረዳት የቁጥር አሃዝ ሰንጠረዥ መጠቀሙ በጣም ይጠቅማል። በደንብ እስክትለማመዱ ድረስ ማለት ነው። ለምሳሌ የመጀመሪያውን ቁጥር አስቀምጡት። አምስት ደግሞ ቀላል ነው፣ ብዙም ጊዜ አይፈጅም። 597 ከዛ 652 የመጀመሪያው ቁጥር። ሁለተኛው ደግሞ ቁጥር ሁለት ማን ነው 5 7 9 ከዛ 652። ስለዚህ ሁልጊዜ ቁጥሮችን የምታወዳድሩት ከትልቁ ቤት ነው የምትጀምሩት ሁልጊዜ ማለት ነው።
ስለዚህ እዚህ ጋር የመጀመሪያው ምንድን ነው? ሁለት ሁለት ነው። ሁለቱም ተመሳሳይ ነው። ስለዚህ ወደሚቀጥለው እንሄዳለን። አምስት አምስት ተመሳሳይ ነው። ስድስት ስድስት ተመሳሳይ ነው። አሁን እዚህ ጋር ነው የሚለያዩት ማለት ነው። ይሄኛው ሰባት ነው፣ ሌላኛው ሰባት ነው፣ የታችኛው ደግሞ ዘጠኝ ነው። ስለዚህ ሰባት ከዘጠኝ ስለሚያንስ ሌሎቹን ማየት አይጠበቅብንም። ሌሎቹን ከዚህ በታች ያሉትን እነዚህን ሁለቱን ማየት አይጠበቅብንም። ስለዚህ እዚህ ጋር ሰባት ከዘጠኝ ስለሚያንስ የላይኛው ቁጥር ከታችኛው ያንሳል ማለት ነው። አሁንም የታችኛውን ለመስራት ምንድነው የምናደርገው? ቁጥሮቹን እንጻፋቸው። ምን አለኝ? 6 9 7 7 6። ሁለተኛው ደግሞ ቁጥር ምን ይሆናል? 8 7 5 7 9። ስለዚህ ገና ከጅምሩ ትልቁ ቤት 10,000 ቤት ነው። ስለዚህ የላይኛው ስድስት ነው፣ የታችኛው ዘጠኝ ነው። ሌሎቹን ማየት አይጠበቅም። በቃ አለቀ። ስለዚህ የመጀመሪያውን ብቻ በማየት ልዩነቱም የፈጠረው እዚህ ጋር ስለሆነ ወደ ሌላ ሳንሄድ አሁንም የላይኛው የመጀመሪያው ቁጥር ከሁለተኛው ያንሳል። ስለዚህ በዚህ እንደዚህ እንደዚህ እያላችሁ ሌላ ደግሞ digit ኡ ቢያንስ ለምሳሌ አንደኛው 7 9 5 ቢሆን አንደኛው ደግሞ ለምሳሌ 2 3 23 ቢሆን ለምሳሌ አሁን እዚህ ጋር እንደምታዩት የላይኛው I mean የመጀመሪያው ሶስት digit ነው ያለው፣ ሶስት አሃዝ ነው ያለው። ሁለተኛው ደግሞ ሁለት አሃዝ ነው ያለው። ስለዚህ ያለ ምንም እንትን የላይኛው ወይም ደግሞ የመጀመሪያው ከሁለተኛው ይበልጣል ማለት ነው። ስለዚህ የአሃዙን ቁጥር በመቁጠር ስንት አሃዝ እንዳለ አንድ ሁለት ሶስት፣ እዚያ ግን አንድ ሁለት ማለት ነው። ስለዚህ በእንደዚህ መልኩ ማወዳደር ትችላላችሁ ማለት ነው። ወይም ደግሞ የቁጥር አሃዝ ሰንጠረዥ ቁጥሮችን ለማወዳደር በተለይ visual በሆነ ወይም ደግሞ በእይታ ወይም ደግሞ በማየት እንድንረዳ ይረዳናል ማለት ነው።